ጤፍን በብዛትና በጥራት እነሆ ከብሩክ ማርት። ብሩክ ማርት በመላው የአሜሪካ ግዛቶች ጥራት ያለው የጤፍ ዱቄትን ማከፋፈል በአዲስ መልክ ጀመረ። በተንጣለለው የአትላንታ store በዘመናዊ ማሽኖቹ እየታገዘ ጤፍን አበጥሮና ፈጭቶ ያከፋፍላል። ብሩክ ማርት ሰርገኛ ጥቁርና የነጭ ጤፍ ዱቄት ከፈለጉ አትላንታ ወደ store ኣችን ብቅ ይበሉ፣ አሊያም ካሉበት ሆነው በስልክ መስመራችን 470 443 8943 ላይ ሃሎ ይበሉን። ያሉበት መተን እናደርሳለን። ጤፍን በብዛትና በጥራት እነሆ ከብሩክ ማርት። ብሩክ ማርት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የሩሲያና የዩክሬን ጉዳይ ቀዳሚነቱን የሚይዝ ይሆናል። በዩክሬን የሚገኘው ቼርኖቤል የተሰኘው የኒውክሌር ማብላያ ጣቢያ የራዲዮ አክቲቭ ጨረሮቹ በሚቀጥለው 48 ሰዓታት እንደሚያመልጡ እንዲሁ ዩክሬን ይፋ አድርጋለች። ሁኔታው በጣም ከፍተኛ አደጋ በዩክሬን እንዲሁም በአውሮፓና በሩሲያም ጭምር ከባድ አደጋ እንደደቀነና እልቂት ሊያስከትል እንደሚችል ተዘግቧል። ሁኔታው በጣም በጣም አደገኛ ነው ተብሏል። ከዚህ ጋር በተያያዘ ኔቶ ሩሲያን ማስጠንቀቁ ተሰምቷል። ኔቶ በጣም አስገራሚና አስቂኝ የተባለ መግለጫ ጭምር ነው ያወጣው። ከዚህ ጋር በተያያዘ የምትሰሙት ይሆናል። እንዲሁ ሩሲያ ደግሞ በከባድ ሁኔታ በተለይም ምዕራባውያኑን የሚጎዳ ማዕቀብ ከሰሞኑ ጥላለሁ ብላለች። ይህንንም በተመለከተ የማስደምጣችሁ መረጃ ይኖራል ከጦርነቱ ጋር በተያያዘ። በሌላ በኩል ናዝራዊት አበራ ሁላችሁም ታስታውሷታላችሁ። በቻይና አደንዛዥ እጽ በጓደኛዋ ምክንያት ይዛ እንድትሄድ ተደርጋ በዚያም በማታውቀው ሁኔታ ውስጥ በእስር የተዳረገች ምስኪን እህታችን ነች። ይቺን እህታችንን ናዝራዊት አበራን በተመለከተ ከመንግስት የተሰማ መረጃ አለ። ዝርዝሩን አጋራችኋለሁ። በሌላ በኩል እንዲሁ ክቡራን አድማጮች አሳዛኝ ዜና ተሰምቷል። በደቡብ ኢትዮጵያ በአማሮና ገላና ወረዳዎች ጥቃት መፈጸሙ ተሰምቷል። ዝርዝሩን የምታደምጡ ይሆናል። እስከ ፍጻሜ ቆይታችሁ ዝርዝሩን እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ዛሬም ተባብሶ በቀጠለው የሩሲያና የዩክሬን ጦርነት ሩሲያ በከባዱ ምዕራባውያንን የሚጎዳ ማዕቀብ ልትጥል መሆኑን ስታስታውቅ፣ ዩክሬን ውስጥ የሚገኘው የቼርኖቤል የኒውክሌር ማብላያ ደግሞ በ48 ሰዓት ውስጥ የኒውክሌር ጨረሩ አምልጦ ሊወጣና በርካቶችን ማለቂያ ወደሌለው ጦስ ሊከት እንደሆነ ተገልጿል። ሩሲያ ምዕራባውያንና ተባባሪዎቻቸው የሆኑ የአውሮፓና ሌሎችም ሀገራት እየጣሉት ላለው ማዕቀብ ምላሽ ለመስጠት ዝግጅቷን እያገባደደች መሆኑን አስታውቃለች። በዚህም ሩሲያ ምዕራባውያኑና ተባባሪዎቻቸውን በከፍተኛ ሁኔታ የሚጎዳና የሚያደቃቸው ማዕቀብ እንደሚሆን ገልጻለች። ሞስኮ በዛሬው ዕለት እንዳስታወቀችው ምዕራባውያን እየጣሉት ላለው ማዕቀብ መጠነ ሰፊ የሆነ ከባድ ምላሽ ለመስጠት ነው ዝግጅቴን እያገባደድኩ ነው ያለችው። ሩሲያ ለምዕራባውያን የምትሰጠው ምላሽም በጣም ፈጣን፣ ውጤታማና ወሳኝ የሆኑ ሴክተሮችን በከባዱ የሚጎዳ መሆኑን ነው ሩሲያ የገለጸችው። አርአይኤ የዜና ኤጀንሲ በሩሲያ የውጭ ጉዳይ ሚኒስትር የኢኮኖሚ ትብብር ዳይሬክተር ዲሚትሪን ጠቅሶ እንደዘገበው ሩሲያ ለምዕራባውያን የምትሰጠው ምላሽ ፈጣንና ከባድ እንዲሁም ለእነርሱ አስደንጋጭና ጠንካራ ይሆንባቸዋል ተብሏል። ምዕራባውያንን ጨምሮ በአውሮፓና ሌሎችም ሀገራት ሩሲያ በዩክሬን ወታደራዊ ዘመቻ ማካሄድ መጀመሯን ተከትሎ የተለያዩ ማዕቀቦችን እየጣሉ መገኘታቸው አይዘነጋም። የአሜሪካው ፕሬዝደንት ጆ ባይደን ከትናንት በስቲያ ምሽት በሰጡት መግለጫ የሩሲያ ነዳጅ ወደ አሜሪካ እንዳይገባ ማገዳቸውን ይፋ ማድረጋቸው አይዘነጋም። የሩሲያ በበኩሏ ቀደም ብላ ባወጣችው መግለጫ የነዳጅ ምርት ላይ የሚጣል ማንኛውም እቀባ በዓለም ገበያ ላይ አደገኛ የሆነ ችግር ሊያስከትል ይችላል ማለቱ አይዘነጋም። የሩሲያ የነዳጅ ምርት ላይ እቀባ ከተጣለ አንድ በርሜል ድፍድፍ ነዳጅ ዛሬ ካለበት የ130 ዶላር ወደ 330 ዶላር በላይ እንደሚያሻቅብ ተገልጿል። እንደ ሩሲያ ገለጻ አውሮፓውያን በዓመት 500 ሚሊዮን ቶን ነዳጅ ፍጆታ የሚያስፈልጋቸው ሲሆን ከዚህም ውስጥ 30% ወይም 150 ሚሊዮን ቶን ነዳጅ ከሩሲያ ነው የሚገባው ብለዋል።
ይህንን ተከትሎ ምዕራባውያን ሁሉ ለሚመጣባቸው ድንገተኛና ከባድ እንዲሁም አስደንጋጭ ለሚሆንባቸው ከባድ ማዕቀብ ይዘጋጁ ስትል ሩሲያ ገልጻለች። ይህ በዚህ እንዳለ የኒውክሌር ደህንነት ጠባቂዎች የሩሲያ ኃይሎች በዩክሬን የኒውክሌር ጣቢያ በሆነው ቼርኖቤል ላይ ጥቃት መፈጸሙን ተከትሎ የሚገኘው የኃይል ማዕከልም ከግንኙነትና ቁጥጥራቸው ውጪ መሆኑን በዛሬው ዕለት ይፋ ያደረጉ ሲሆን፣ ጥቃቱን ተከትሎ ጣቢያው በደረሰበት ከባድ ጉዳትም በ48 ሰዓታት ውስጥ እጅግ አደገኛ የሆነው የራዲዮ አክቲቭ ጨረር ሊለቀቅና መጠነ ሰፊ እልቂት ሊያስከትል እንደሚችል የገለጹ ሲሆን፣ ይህንን ለማስቆም የሩሲያ ኃይሎች በአስቸኳይ የተኩስ አቁም በማድረግ ለጣቢያው ጥገና እንዲደረግለት የፈረንሳይ መንግስት በዓለም አቀፉ አቶሚክ ኃይል ኤጀንሲ ጥያቄ አቅርቦ እንደነበር ዴይሊ ሜል በዛሬው ዕለት ዘግቧል። የሩሲያ ወታደሮች አካባቢውን በመቆጣጠር የኤሌክትሪክ ኃይል ማቋረጣቸውን ተከትሎ በስፍራው ያለውን የኒውክሌር ነዳጅ ማቀዝቀዣና መቆጣጠር የሚቻለው ለ48 ሰዓታት ብቻ እንደሆነ የሀገሪቱ ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ የገለጹ ሲሆን፣ በእነዚህ ሰዓታት ውስጥም የኤሌክትሪክ ኃይል አቅርቦት ተስተካክሎ በአስቸኳይ ለኒውክሌር ጣቢያው ጥገና የማይደረግ ከሆነ ዓለም 48 ሰዓታት ብቻ ነው ያላት፣ ከባድ እልቂት ሊከሰት ይችላል፣ የራዲዮ አክቲቭ ጨረሮቹም ያመልጡናል፣ የከፋ አደጋ እንደሚደርስም ልታውቁት ይገባል ብለዋል። ይህንን ተከትሎ የፈረንሳይ መንግስት ሩሲያን መጠየቁ የተገለጸ ቢሆንም የሩሲያ ወታደሮች እስካሁን ድረስ በአካባቢውም በቁጥጥር ስር አድርገው መቆየታቸውም ተገልጿል። በሀገሪቱ ግዙፉ የኒውክሌር ድርጅት የሆነው ኤነርጎቶም በበኩሉ በወቅቱም አስፈላጊው ጥገና ካልተደረገ 20 ሺህ የሚደርሱ የነዳጅ ማከማቻዎችን አቀዝቅዞ ማቆየት የሚያስችል የኃይል አቅርቦት እንደማይኖር በመግለጽ የሚፈጠረው ግለት ሳቢያም ጣቢያው አደገኛ የራዲዮ አክቲቭ ጨረሮችን ለመልቀቅ እንደሚገደድና በዚህም የጨረር ልቀቱ ሩሲያ፣ ዩክሬንና ቤላሩስ እንዲሁም አውሮፓን የሚያዳርስ ከባድ እልቂትም እንደሚያስከትል ገልጸዋል። በተያያዘ ዜና የኔቶ ዋና ጸሐፊ ጄንስ ስቶልትበርግ የጥምረቱ ሀገራት ለዩክሬን የጦር መሳሪያ ድጋፍ የሚያቀርቡበት መስመር ላይ ሩሲያ ጥቃት እንዳትፈጽም አጥብቀው ማስጠንቀቃቸው በብዙዎች ዘንድ እጅግ አስገራሚ ኩነትን ፈጥሯል። ሩሲያ ለዩክሬን የጦር መሳሪያዎችን ድጋፍ በሚቀርብበት መስመር ላይ ጥቃት ከሰነዘረች ጦርነቱ በአደገኛ ሁኔታ እንደሚባባስ አስገንዝቧል ኔቶ። ይህንን ማለታቸውን ተከትሎ የሩሲያ መገናኛ ብዙሃን መምቻህን ላስገባልህ እባክህ መንገድ ስጠኝ እንደሚል ሞኝ ሰው ነው የኔቶን መግለጫ የምናየው ብለዋል። ስቶልተንበርግ ይህንን ማስጠንቀቂያ የሰጡት እርሳቸው የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ የስፔንና የላቲቪያ መሪዎችን ከላቲቪያ ዋና ከተማ ሪጋ ወጣ ብሎ በሚገኝ አዳዚ በተባለ ስፍራ ላይ የኔቶ የጦር ሰፈርን ከጎበኙና ውይይት ካደረጉ በኋላ ነው። ጄንስ ስቶልትበርግ የጥምረቱ ሀገራት ዩክሬን ራሷን እንድትከላከል እየረዱ መሆኑን ጠቁመው ሩሲያ ወራሪ ነች፣ ዩክሬን ደግሞ ራሷን እየተከላከለች ነው ያሉት ዋና ጸሐፊው በየትኛውም የኔቶ ሀገር የኔቶ ግዛት ላይ ምንም አይነት ጥቃት ቢፈጸም አንቀጽ 5ን ወደ ተግባር እናስገባዋለን ብሏል። ይህ የኔቶ አንቀጽ 5 በኔቶ የመመስረቻ ውል ውስጥ ራስን የመከላከል አንቀጽ ሲሆን በአንድ አባል ሀገር ላይ የሚፈጸም ማናቸውም ጥቃት በ30ውም አባል ሀገራት ላይ የተፈጸመ ጥቃት ተደርጎ እንደሚወሰድ ተገልጿል። ሩሲያ ከቀናት በፊት ለዩክሬን ወታደራዊ ድጋፍ የሚያደርጉ የምዕራባውያን ሀገራት ከድርጊታቸው በአስቸኳይ እንዲታቀቡ አስጠንቅቃ እንደነበር አይዘነጋም። በሌላ ዜና ናዝራዊት አበራ በቻይና ሀገር ያላግባብ ከእጽ ዝውውር ጋር በተያያዘ እንድትከሰስና ለእስራት እንድትዳረግ ያደረገቻት ጓደኛዋ ላይ የቅጣት ውሳኔ መተላለፉ ተሰማ። ስምረት ካህሳይ አንተሀቡ የተባለችው ተከሳሽ የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሐመርሃና 525 ንዑስ አንቀጽ 1 ለስር የተመለከተውን በመተላለፍ ተከሳሿ ልዩ ፍቃድ ሳይኖራት ህዳር 2011 ዓ.ም ወደ ሀገር ያስገባችውን 5 በሻምፖ ዕቃ የታሸገ አደንዛዥ እጽ ተበዳይ ናዝራዊት አበራ የተባለች ጓደኛዋን ወደ ቻይና ሀገር አብረን እንሂድ ብላ በማግባባት ቪዛና የአየር ትኬት ካስጨረሰቻት በኋላ ታህሳስ 11 ቀን 2011 ዓ.ም ለናዝራዊት አበራ የ human hair ማጠቢያ ነው ቻይና ውሰጅልኝ ብላ ከላከቻት በኋላ ግን የአባቷን ሞት ምክንያት በማድረግ ትቀራለች ብሏል የፖሊስ የምርመራ መዝገብ።
ተበዳይ ናዝራዊት አበራም ቻይና ሀገር ደርሳ አውሮፕላን ማረፊያ በተደረገባት ፍተሻ የያዘችው 5 ሻምፖ መሰል 5 ኪሎ ግራም የሚመዝን አደንዛዥ እጽ መሆኑ ተደርሶበት ለእስር እንድትዳረግ በመሆኑና ተከሳሽም ሁኔታውን ያልተገነዘበችውን ሰው በመጠቀም በፈጸመችው መርዛማ ነገሮችን ወይም እጾችን ወደ ውጭ ሀገር መላክ ወይም ማዘዋወር ወንጀል በአቃቢ ሕግ ክስ ተመስርቶባታል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ ቀርባና ክሱ ተነቦላት በአቃቢ ሕግ በተመሰረተብኝን ክስም ተረድቼዋለሁ፣ በተመሰረተብኝ ክስ ግን ጥፋተኛ አይደለሁም፣ ምክንያቱም ለጓደኛዬ ለናዝራዊት አበራ የሰጠኋት የአደንዛዥ እጽ ሳይሆን የጸጉር መታጠቢያ ሻምፖ ብቻ ነው፣ በዚህም ጥፋተኛ አይደለሁም ስትል የእምነት ክህደት ቃሏን ሰጥታለች። አቃቢ ሕግ በበኩሉ የተከሳሽን ጥፋተኝነት የሚያስረዱ 8 የሰው ከኢፌድሪ የውጭ ጉዳይ ሚኒስትርና ከኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ የተገኙ ዝርዝር የሰነድ ማስረጃዎችን በማቅረብ ያሰማ ሲሆን ይህ ስጋት የገባት ስምረት ካሳይም የማስረጃውን ሁኔታ ጥፋተኝነቷንም በጉልህ ማሳየቱን ስትረዳ የሚቀጥለውን የፍርድ ቤት ቀጠሮ በመፍራት ከቅጣት እንደማታመልጥ ሲገባት ለጊዜው ተሰውራለች ብሏል ፖሊስ። በከሳሽ አቃቢ ሕግና በተከሳሽ ስምረት ካሳይ መካከል የተደረገውን ክርክር ሲያዳምጥ የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም አቃቢ ሕግ ባቀረበው ክስና ማስረጃ መሰረት ተከሳሽ ጥፋተኛ መሆኗን በበቂ ሁኔታ የተረጋገጠ በመሆኑም በተከሳሽ ስምረት ካሳይ ላይ የጥፋተኝነት ፍርድ በመስጠት የካቲት 25 ቀን 2014 ዓመተ ምህረት በዋለው ችሎት ተከሳሽ በ15 ዓመት እስራትና በ100,000 ብር የገንዘብ ቅጣት እንድትቀጣ ወስኗል። የኢፌድሪ ኢሚግሬሽን ዜግነት ወሳኝ ኩነቶች ኤጀንሲ ተከሳሽም ስምረት ካሳይን ወደ ውጭ ሀገር ስትወጣ ወይም ወደ ሀገር ውስጥ ስትገባ ተከታትሎ በመድረስ ለፌዴራል ፖሊስ አሳልፎ እንዲሰጥና የፌዴራል ፖሊስም ተከሳሿን አፈላልጎ ለማረሚያ ቤት እንዲያስረክብ ትዕዛዝ በመስጠት መዝገቡ ተዘግቷል። ተከሳሽ ስምረት ካሳይ ያለችበትን የሚያውቅ ማንኛውም ሰው ከፍትህ ጎን በመቆም ለፌዴራል ፖሊስ ጥቆማ እንዲያደርግ የፌዴራል ፖሊስ እንዲሁም አቃቢ ሕግ ያሳሰበ ሲሆን ሳምራዊት አበራን በማስመልከትም የፍትህ ሚኒስቴር በሕግ ጉዳዮች ዓለም አቀፍ ትብብር ዳይሬክቶሬት ሳምራዊትን ጨምሮ በሁለት በቻይና ማረሚያ ቤቶች የሚገኙ ኢትዮጵያውያንን የአሳልፎ መስጠት ጥያቄ አቅርቦ አሁንም ምላሹን በመጠባበቅ ላይ መሆኑን በሳምራዊት አበራ ጉዳይ መንግስት አሁንም እየሰራ እንደሆነ የፍትህ ሚኒስቴር ባወጣው መግለጫ ላይ መጥቀሱን አንብበናል። በመጨረሻም በደቡብ ኢትዮጵያም በአማሮና ገላን ወረዳዎች የኦነግ ሸኔ ቡድን በነዋሪዎች ላይ ከፍተኛ ግድያ እየፈጸመ እንደሚገኝ ጥቃቱም ከዕለት ወደ ዕለት እየተባባሰ መምጣቱን ነዋሪዎች የገለጹ ሲሆን ጥቃቱን በሚመለከት የፌዴራልና የክልል ጸጥታ ኃይሎች የሚጠበቅባቸውን እንቅስቃሴ እያደረገ አለመሆኑንና የዞንና የወረዳ አመራሮችም ለደህንነታቸው በመስጋት ዝምታን መምረጣቸው ተዘግቧል። አስተያየታቸውን ለአሜሪካ ድምጽ ራዲዮ የሰጡት የአማሮ ወረዳ ነዋሪ አቶ አማረ ገብረ ሚካኤል ከምዕራብ ጉጂ ዞን ገላናና ሰርጉዳ ከተባሉ አካባቢዎች የሚነሱት የኦነግ ሸኔ ታጣቂዎች ህዝቡን በከፍተኛ ሰቆቃ ውስጥ እየከተቱት እንደሚገኙ ገልጸው ነዋሪው በእርሻ ላይ ባለበት በአሁኑ ወቅት ሳይቀር በየትኛውም አጋጣሚ እየተገደለ እንደሆነ የአካባቢው የጸጥታ አካላትም የዚህ ጥቃት ሰለባ መሆናቸውን ጠቅሰው ጥቃቱ በኦነግ ሸኔ ታጣቂ ቡድን ብቻ ሳይሆን በሌሎችም ደጋፊ አካላትና በመንግስት የጸጥታ ኃይሎች ጭምር አልፎ አልፎ የሚደገፍ መሆኑን ይጠቅሳሉ። በተለያዩ አቅጣጫዎችም መንገድ እየተዘጋ ጥቃት የሚፈጸም በመሆኑ ነዋሪው የንግድም ሆነ የእርሻ ስራውን ማቆምን የጠቆሙት አቶ አማረ አያይዘውም ስራ እየተሰራ ባለመሆኑ ነዋሪው በረሃብና ችግር ላይ ወድቋል ሲሉም በወረዳው የሚገኙ ተፈናቃዮች ከሚያገኙት አነስተኛ ድጋፍ ባለፈ መንግስት ለአካባቢው ትኩረት እየሰጠ ባለመሆኑ ሁኔታው በጣም አስቸጋሪና እኛም አስቸጋሪ ሁኔታ ላይ ወድቀናል ሲሉ ለመገናኛ ብዙሃን ተናግረዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።